ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ በክፍል 5 የሱፍ አበባ ትረካችን ሰመረ ወይም አላምረው ከዘሩ ክሽንና ከተስፋዬ ደበሳይ ጋር የነበረውን ስብሰባ ጨርሶ ወደ ገራዥ የሚሄድ የኢህአፓ ንብረትን በመኪናው ጭኖ ሲሄድ አውቶቡስ ተራ አካባቢ ከአንድ የመንግስት መኪና ጋር እንደተጋጨና የተጋጨውም ከፖሊስ ወይ ከመከላከያ ይሁን አለመለየቱ፣ በዚህም ደንግጦ አለቀልኝ ብሎ ተስፋ ቆርጦ ራሱን ስለማጥፋት ሲያስብ ነግረናችሁ ነበር። የባለፈው ትረካችንን ያቆምነው። ሰመረ ምን ይገጥመው ይሆን? የዛሬውን ተከታይ ክፍል ነው። የሱፍ አበባ በሀብታሙ አለባቸው። በመብራቱ ቦቃታ ወደ ሹፌሩ አቅጣጫ ማተርኩ። እሱም ወደ እኔ። ሳይታወቀኝ የኋላ ማርሽ አስገብቼ ሸሸው። ተታኩሼ መሞቴ የማይቀር ሆነብኝ። ቦታ ስለቅለት ጥቁሩ ላንድ ሮቨር ቀስ ብሎ ወደ መንገዱ ገባ። የቀኝ መስመሩን ሲይዝ ሹፌሩ ወደ እኔ ዞረ። አንተ ሰካራም፣ ፊትህን አዙረህ ነው እንደ መኪና የምትነዳው? እንኳን አጸፋውን ልመልስለት ማየትም አልፈለግኩም። ድንጋጤ ደሜን ከቱቦ አውጥቶ ይረጨዋል። ማርሹን በፍጥነት ቀይሬ አላይም አልሰማም ብዬ ወደፊት ተፈተለኩ። ትንፋሼ ወደ ቦታው የተመለሰው ከኑረዲን ዳቦ ቤት ስደርስ ነው። ታሪክ ራሱን ይደግማል ማለት ነው። ጌታቸው ማሩ ትዝ አለኝ። ኢህአፓ የዛሬ ዓመት በታወጀበት ምሽት ኢያሱ አለማየሁን ተመሳሳይ ፈተና ገጥሞት ነበር። ወደ ግራ ታጥፌ ጭለልታ ወደ ዋጣው ገራዥ ገባው። ማክሰኞ ንጋት ላይ ቅዠት የሚመስል እንቅልፍ ረበሸኝ። ስወድቅ ስነሳ ብቻ ይታየኛል። እንደምንም ታግዬ ነቃው። ምድር ቤት መኖሪያ ክፍሌ ውስጥ ነኝ። እንደ ልጅነቴ ዘመን በስመ አብ ማለት አሁን የለም። መጀመሪያ መቶ አእምሮ ውስጥ ስንቅር ያለው የቢታንያ ቀጠሮ ነው። የመጨረሻውን ማየት ነፍቅ ብሎ ናፈቀኝ። ከፍቅረኛ ገላ ከተለየው ወራት እየተቆጠሩ ነው። ብሩክታዊትን በህልሜ ሳላያት ሌሊቱ ነግቶ አያውቅም። በተለይ ድምጿን በሬዲዮ የሰማሁ ቀን አለቀልኝ። ሙሉን ሌሊት አትለየኝም። ብርክትዬ መስኪን እንደ ዋናዋ ብሩክታዊት ፈጣኑ ጊዮርጊስን ሆኜ ደርሼላት ነበር። አሁን ግን እንደ ይሁዳ በክህደት ድንገት ቁጭ አድርጊያት እልም አልኩ። ሆዴ በጣም ተንቦጫቦጨብኝ። ለአፍታ እንደገና በአይነ ልቦና የመጣች መጥፋቴ ረብሿት ደጋግማ ቤቴ ብቅ ብላለች። ታጣኛለች። ሲቸግራት ደጋግማ ደውላ ልታገኘኝ ትሞክራለች። ደብዛዬ እልም ሲልባት ምን እንደምትልና ምን እንደምትሆን ምስሏን በአይምሮዬ ላመጣው ሞከርኩ። ረዘም ያለው ቀይ ዳማ ፊቷ ፍም ይመስልና ለሴኮንድ የማይለያትን ነጭ የእይታ መነጽሯን በንዴት ታወልቀዋለች። ከበድ ያሉት ከንፈሮቿ ይንዘፈዘፉና ራሷን አንድ ጥያቄ ትጠይቀዋለች። በቃ ሰመረ ካደኝ? መልሷ ምን እንደሚሆን አላውቅም። ስገምት ግን አይ እኔ እንደ ሰሙዬ መቻኮል አልፈልግም፣ በትዕግስት ጠብቀዋለሁ የምትል ይመስለኛል። ከዚያ የቀድሞ አከራዮቼ ቤት ገብታ ቅስሙ በተሰበረ አነጋገር መልእክት ስትነግራቸው ይታየኛል። አደራ ከደወለላችሁ በጣም እንደምፈልገው ንገሩልኝ። ብርክትዬ አሳዘነችኝ፣ ግን ምንም ማድረግ አልችልም። እንደ አብርሃም በግ መስዋዕት ያደረግኳት ለሌላ ከሷ ለሚልቅ ዓላማ ነው። ሕሊናዬ ከመጠን በላይ ንጹህ ነው። ከቀን ቀን እየቀነሰ የመጣው ትዝታዋ ሊገነፍልብኝ ዳር ዳር ያለው መሰለኝ። No, no, no ብርክትዬ፣ ቻው ቻው። የሸፈንኝን ብርድ ልብስ ግልጥልጥ አደረግኩት። ተገላበጥኩ ቁጥር ሲጥ ሲጥ ከሚለው ሽቦ አልጋዬ ቀልጠፍ ብዬ ተነሳሁ። በዘይትና በብርሻቶ የተበላሸውን ጥቁር ሰማያዊ የሥራ ቱታዬን ለበስኩ። ቆዳ ጫማዬን ተጫማሁ። ጫማዬንም እንደ ቱታዬ በዘይት ምክንያት አቧራ ቅሞ መልኩን ለውጧል። ምንም አይመስለኝም። እንዲያውም ማንነቴን ለውጥውጥ ስላደረገው ደስ ይለኛል። ጠቆር ያለ ሰማያዊ ቆቤን ደፋሁ። ከምድር ቤቱ ወጥቼ የደጀኔንና የኢሳያስን ክፍሎች አቋርጬ ጣውላውን በር ከፍቼ በቀጭኗ ምስጢራዊ መንገድ ወደ ገራዡ። ቢታንያ የቁንጅና ድንበር። ወደ እሷ የሄድኩ መሆኔን ሳስበው ሆዴ በሆነ አይነት እንግዳ ስሜት ብርዝ አለ። የእሷን ቁንጅና የሚመጥን መኪና ፍለጋ ማተርኩ። የፈረንጆቹን ፊያት 127 ተጠግና አልቃለች። ፈረንጆቹ ግን በዛው ብን ብለው ቀርተዋል። ተባረው እንደሚሆን እየገመትኩ መኪናዋን ከገራዥ ይዣት ወጣሁ። ኢህአፓ በማያውቀው ጉዞ ወደ ሱሉልታ መውጣቴ ነው። ትንሽ ቅር እያለኝ የገራዡን በር ዘግቼ መኪናዋን ወደ ዋናው የመሳለሚያ አስፋልት ነዳዋት። በቀስታ ወደ ቀኝ ታጥፌ ከኑረዲን ዳቦ ቤት ሳልደርስ የቀኝ መስመር ይዤ አቆምኳት። ኦ ቢታንያ መኮንን፣ ይሄ ላንቺ ሲያንስሽ ነው። ውስጤ ሽለላውን አቀለጠው። ገና ጀንበር አልወጣችም እንጂ በደንብ ነግቷል። አይኖቼ አንዴ ፊት ለፊቴ ባለው የንጋት ትርኢት ላይ አሳረፍኩ። በዚያውም ቢታንያን ከጀርባዬ ስትመጣ ማየት አለብኝ። የቀኙን የጎን መስታወት ሰረቅ አድርጌ እያየሁ መጠበቅ ያዝኩ። ቤታቸው ከቆምኩበት በግምት 70 ወይም 80 ሜትር ያህል ይርቃል። እሷው ነች እዚህ ቦታ ቆሜ እንድጠብቃት የነገረችኝ። የሰው ክትትል የምትሸሽ ስለመሆኗ አሁን እርግጠኛ ነኝ። በሆነ ምክንያት ከፊል ህቡዕ ገብታለች። ይህንን ጥቂቶች ብቻ የታደሉትን ቁንጅና ይዛ ከክትትል መሰወር እንዴት እንደሚሳካላት ግን እንጃ። ግመል ሰርቆ አጎንብሶ አሉ። ለነገሩ ዘንድሮ ማን ህቡዕ ያልገባ ይገኛል? ወደፊት ለፊት ያማተርኩ። በጣም በርካታ ሰዎች ኑረዲን ዳቦ ቤት ፊት ለፊት ይተራመሳሉ። የዳቦ ወረፋ ነው። የአፍሪካ የዳቦ ቅርጫት ስትባል የነበረችው ኢትዮጵያ ሕዝቧን አሰልፋ ዳቦ ማደል ከጀመረች ሶስተኛ ዓመቷን መያዟ ነው። ይህንን ሳስብ ምንጊዜም ውስጥ አንጀቴ በንዴት ይጤሳል። ድርቅ የተፈጥሮ ምክንያት አለው። ረሃብ ግን ሁሌም የተዛባ ፖለቲካዊ መስመርና የፖሊሲ ውጤት ነው። ይህ በኢኮኖሚስትነቴ የማምንበት ነው። አይኔ ወደ ጎን መስታወቱን ስመልስ ቢታንያ መኮንን ቀስት መስላ ብር እያለች ስትመጣ አየኋት። ከአንድም ሁለት ሶስቴ ፍቅር ደርሶብኛል። ዛሬም በኔው ላይ ነው ይጫወትብኛል። የጥላሁን ገሰሰ ድንቅ ዜማ ነው። ለአሁኑ ሁኔታዬ የማስጠንቀቂያ ደውል ሆኖ ሲጮህ ተሰማኝ። እንደገና የጎን መስታወቱን ተመለከትኩ። አሁን ቢታንያ ሙሉ ለሙሉ ታየችኝ። ሰማያዊ ከፋይ ጂንስ ሱሪ አድርጋለች። ቀለል ያለ ሽፍን ጥቁር ቆዳ ጫማ ተጫምታለች። ረዥምና ማበጠሪያ ሲያርፍበት ልንቁጥቁጥ የሚለው ፀጉሯ አሁን አይታየኝም። ጭንቅላቷን በቀይ ሻሽ ድብን አድርጋ አስራ ሸፍኗለች።
ከአንገቷ እስከ አፍንጫዋ ድረስ ነጭ ስካርፍ ጠምጥማለች። ለቀቅ ያለ ቄንጠኛ የዝናብ ኮት አድርጋ ከአቁማዳ የሚፎካከር ቢጫ ቦርሳ አንግባለች። ስም ልሰጣት ከጀለኝ። መዘዞ መለሎ። በተወለድኩበት አካባቢ በሚነገር ቃል ደግሞ እሩጌ። በፍጹም ቃል አይገልጻትም። ቢታንያ ቢታንያ። ይህችን የመሰለች እምቡጥ ጽጌረዳ ለምን በአይሁድ ከተማ ስም ቢታንያ ብለው ሰየሟት? ጸረ ጽዮናዊ ግራ ዘመም ማርክሲስትም ስለሆንኩ ክርስቲያንነቴንም ስለሰረዝኩ ስሟ ቅር አለኝ። ወይዘሮ ማስተዋል የእጹብ ድንቅ ልጃቸውን ቁንጅና የሚመጥን ስም እንዴት እንዳጡ አልገባህ አለኝ። ይህን ሁሉ ከራሴ ጋር ሳወራ የሚገርመው በማያገባኝ ጣጣ ገብቼ መጨነቄን መርሳቴ ነው። ይሁን ምን አባቱ። ቢታንያ ቆንጆ ናት። የቆንጆ ሴት ነገርስ የማይመለከተው ወንድ አለ? ራሴን እንደምንም አታልዬ የተነሳሳ መንፈሴን ለማረጋጋት ስታገል ቢታንያ ደረሰች። ሰመረ ደህና አደርክ? ወይኔ ጉዴ፣ አስጠብቄህ እንዳይሆን። የገቢናውን የቀኝ በር ከፍታ በፍጥነት አጠገቤ ተቀመጠች። ቤቲ እንኳን ለጥቂት ደቂቃዎች ለዓመታት ብጠብቅሽም አይከፋኝም አልኩ በሆዴ። ሰላም ነሽ ቢታንያ? ኧረ አላስጠበቅሽኝም፣ ገና አሁን መድረሴ ነው። ልዋሽ አልዋሽ አላውቅም። አጠገቤ ተቀመጠች። የማየው ነገር እውነት መሆኑን ማመን አቃተኝ። መኪናዋን ወደፊት አንቀሳቀስኳት። የኑረዲንን ዳቦ ቤት ስናልፍ ቀልቤን ሰብስቤ ወደ ቢታንያ ተመለስኩ። አሁን በራሷ ምርጫ አጠገቤ ተቀምጣለች። ስለ ጤንነታችን አጭር ነገር አወራን። እንጦጦን እስከምንወጣ ድረስ ብዙ አልተነጋገርንም። በምናየው ነገር እየተሳብን ዝምታን እንደምንመርጥ ገምቻለሁ። ቁንጅናዋን ዘጠኝ ከማድነቅ አልፌ ሌላ ጥያቄ ለራሴ አነሳው። ለምንድን ነው ወደ ሱሉልታ መሄድ የፈለገችው? ምናልባት ይሄ ጆንያ የሚያክል ቦርሳዋ የዲሞክራሲያን ቁጥር 8 እትሞች ይዛበት ይሆን? መጀመሪያውኑ ግን በትክክል የኛ የኢህአፓ ሰው ነች? ለምንስ ብቻዋን ቤት ዘግታ ትውላለች? ለእነዚህ ጥያቄዎች በቂ መልስ ሳላገኝ እንደገና ሌላ ጥያቄ ይመጣብኛል። ቢታንያ የምድር ቅኔ ልቤ ከብርክታዊት ጋር አንድ በአንድ ሊያወዳድራት ከጀለ። ይህንን ማድረግ ግን ደስ አላለኝም። በቃ ቢታንያና ብርክቲ ሁለት የተለያዩ የወንዜ የሀበሻ ቆንጆዎች ናቸው። እንደ አትሌት ይችኛዋ ትቀድማለች፣ ያችኛዋ ትከተላለች የሚባል ነገር አይደለም። ራሴን ገሰጽኩት። ክፍለ ሀገር አውቶቡስ መናኸሪያ ስንደርስ ወደ ግራ ዞርኩ። መናኸሪያው የዓመት በዓል ገበያ መስሏል። መንገደኛው ሕዝብ ከሸኚው እና ከዕቃ ተሸካሚው ጋር ይርመሰመሳል። ሳምቡሳ ሻጩ፣ ሲጋራ ነጋዴው፣ ጋዜጣ አዟሪውና ለማኙና ኪስ አውላቂው ግርግሩን የተሟላ አድርገውታል። በቀስታ ለመንዳት ስገደድ የጋዜጣ የመግዛት ሐሳብ መጣብኝ። ለወትሮ አዲስ ዘመን ጋዜጣ ጥንቡን ጥሎ በ10 ሳንቲም ይቸበቸብ ነበር። አሁን ለምስ ያህል እንኳን ከዓይኔ ጠፍቷል። ምክንያቱ ለብዙ አንባቢዎች የታወቀ ነው። የኢህአፓና የመኢሶን ርዕዮተ ዓለም ጦርነት ሜዳ በመሆኑ። እጭ ይሄ የመኪና ትርምስ መቼ ይሆን የሚያልፍለት? ቢታንያ ነጭነጭ ብላ ከሰው ዓይን ላለመግባት የፈለገች ይመስለኛል። ጥቁር የፀሐይ መነጽሯን ከቦርሳዋ አውጥታ አደረገችው። ያው ህዝቡ ሲያልፍለት ነዋ ቢታንያ ብዬ ልመልስላት ከከንፈሬ ከደረሰ በኋላ አባባሌ ፖለቲካዊ መልእክት እንዳይኖረው ሰግቼ መልሼ ዋጥ አደረኩት። መቼም አያልፍለት ብያት ዝም አልኩ።
መናኸሪያውን አልፈን አዲሱ ሚካኤል አካባቢ ስንደርስ የሰው ትርምስምስ የዕለቱን ውሎ ጀምሮታል። ሰው እዚህም እዚያም በእጁ ምናምን ይዞ ከል ከል ይላል። አልፎ አልፎ የብረት ቆብ የደፉና ሙሉ ወታደራዊ ደንብ ልብስ የለበሱ ወታደሮች ይታዩኛል። ብትንትን ብለው ቆመው ወጪ ወራጁን በአይነ ቁራኛ ይከታተላሉ። ውትድርና እንጀራቸው ስለሆነ ግዴታቸውን እየተወጡ ነው ብዬ ማሰብ ትቻለሁ። ደርግ የነሱ መንግስት ስለሆነ ብቻ የሚሰሩ ሆነው ይታዩኛል። ጅማ እንዳየሁት ወታደሮቹ ሲቪሉን ሕዝብ ከመጤፍ አይቆጥሩትም። ኢትዮጵያ እጃቸው ላይ የመሆኗ ትርጉም ነው። የጅማ ወጣቶች ጥይት እያፏጨባቸው ይዘምሩት የነበረው መዝሙር ትዝ አለኝ። ሳንጃ ይዟል በእጁ፣ ሳንጃ ይዟል በእጁ ወገኑን አራጁ። ዳገት መውጣት ስንጀምር ነፍሴ ፊቷን መልሳ ወደ ቢታንያ ዞረች። ያደረገችው መነጽር አይኖቿን ስለደበቀኝ ደስ አላለኝም። ቢታንያ ቁንጅናዋ 80% ምናምን አይኖቿ ላይ እንዳለ አታውቅም እንዴ? በልቤ አጉረመረምኩ። እውነቴን ነው። አይኗ ከአፎቱ መዥረጥ ተደርጎ የወጣ ሰይፍ መስሎ ይታየኛል። የተቃራኒ ጾታዎች ተፈጥሮ መቼም ሁሌም የሚገርም ነው። ፍርሃትና ተስፋ እየተፈራረቁ ደነከሩብኝ። ቢታንያ ያፍዝ ያደንግዝ ወይስ ያስደንግጥ ያስበርግግ አባዜን ያለባት ወይስ ሁለቱም? መኪናዋ የእንጦጦን ዳገት ስትወጣ የቀበሌ ድምፅ ማጉያ ሲጮህ ተሰማኝ። ሁለታችንም ወደ ድምፁ አተኮረን። የህዝባዊ ስብሰባ ጥሪ። ደርግ ያቀደው የአዲስ ከተማ ነዋሪዎች ማህበር ማቋቋሚያ የቀበሌ ምርጫ ነው። የአካባቢው ነዋሪ እንዲወጣ ይቀሰቀሳል። ሁለታችንም ለቅስቀሳው ፍላጎት ማሳየታችን ገረመኝ። በቃ ቢታንያ የኛ ሰው ናት ማለት ነው። እልም ያለች EP ሳትሆን አትቀርም አልኩኝ በሆዴ። ዞር ብዬ እንደ ዘበት ጨረፍ አድርጌ አየኋት። ብልጭ ያለችው ጀንበር ብርሃኗን ግንባሯ ላይ አሳርፋባታለች። አዲስ መዳብ የሚመስለው የቆዳዋ ቀለም ቦግ ብሏል። የፀሐይ ብርሃኑን ለመከላከል ግንባሯን በእጆቿ ስትከልለው ቀለሟ ደበዘዘብኝ። ዛሬም የለበስኩት ያንኑ ዘይት የጠገበ የሥራ ቱታ ነው። ያለኔ ግብዣ አጠገቤ ስትቀመጥ ግን አላመነታችም። ትርጉሙን ማግኘት ከበደኝ። ያም ሆነ ይህ ቢታንያ አሁን አጠገቤ ያለች። ቀጥሎ ምን እንደሚመጣ አላውቅም። አንድ ነገር አለ ልበል። እንጦጦን ወጥተን ስንጨርስ ሌላ የሰው ትርምስ ተቀበለን። የመኪና መዓት ሰልፍ ሰርቶ የመንገዱን ጠርዝ ይዞ ተደርድሯል። ፍተሻው ተጧጡፏል። ፖሊሶቹ በመስክ ጃኬት ላይ 9 ብርድ ልብስ የሚወጣው ካፖርት ደርበውም በሚጠብሳቸው ቁር ይንዘፈዘፋሉ። እኔ የትኛውንም ፍተሻ ለማለፍ ችግር የለብኝም። እድሜ ለብርሻቶዬ የሚጠረጥረኝ የለም። ቢታንያ ቦርሳዋን ይዛ ወርዳ እየከፈተችው ለፍተሻ ስትቀርብ ሆዴ ፈራ። መቼም ኢህአፓ ከሆነች አንድ ተልእኮ ላይ መሆን አለባት። ዲሞክራሲያን ጋዜጣ ይዛ ይሆን? ጠረጠርኩ። ጥያቄን ለሁለተኛ ጊዜ አነሳሁት። ነገር ግን ሳልጨርሰው ከቦርሳዋ የጎን ኪስ የሆነ ነገር ስታወጣ አየኋት። እሽጋቸው ገና ያልተከፈተ የቅባት ዕቃና ቫዝሊን ለፖሊሷ ሰጠቻት። የፖሊሷ ፊት በደስታ ፍልቅልቅ አለ። ቢታንያ ቦርሳዋን ከፍታ እንድትፈትሸው ስታቀርብላት ፖሊሷ አታይም። ዕቃዎቹን እንደ ብርቅ ነገር እያገላበጠች እያየች በወሬ ይዛታለች። የተከፈተውን ቦርሳ ሳታይ እንዲሁ ገፋ አደረገችው። ቢታንያ ቻው ብላት መታ ተሳፈረች ወደ ሱሉልታ። ሳትፈተሽ አንድ ምስጢር እንዳላት የበለጠ ጠረጠርኩ።
ምክንያቱን በትክክል አላውቅም። እንጦጦን ካለፍን በኋላ የሁለታችንም መንፈስ ተነቃቃ። የደራ ወሬ ጀመርን። እያንዳንዱን የምትናገረውን ቃል እንደ ሁሌው ከስሩ ሙዚቃዊ ቃና ያጅበዋል። በጣም የተገረምኩበት ሌላ አሁን ያስተዋልኩት ትርኢትም አለ። ስትስቅ የሚታየው ከፊት ለፊት የላይኛው እንደ ጥርሷ ሳቋን ጣፋጭ ያደርግላታል። ይህንን ሳስተውል ቅናቴ ነፍስ ዘርቶ ብድግ አለብኝ። ጉድለቷን መፈለግ ያዝኩ። የውስጥ አካሏን አላውቅም፣ ከውጭ ግን አንድም ሕጸጽ ማግኘት አልቻልኩም። በሰው ሰራሽ ብልሃት የተፈጠረች ስዕል መስላ ታየችኝ። ማን ይሆን boyfriend ዷ? ከውስጤ ገንፍሎ የመጣ ቅናት ሊበጠብጠኝ ከጃጀለው። ኤጭ ምን አይነቱ ሰንበሌጥ ፍጡር ነኝ! እንዴት በተወሳሰበ የፖለቲካ ስርዓት ትከሻው የጎበጠ ሰው እንዲህ ያስባል? ንድድ ብሎኝ በኢሃፓ አነጋገር ግለ ሂሴን ለራሴ አቅርቤ ዋጥ አደረግኩት። በእውነት ደደብ ነኝ። እልም ያልኩ እንከፍ አልኩ እንደገና ለራሴ። ፊያቷ መኪናችን ጠመዝማዛውን ሜዳ ፉት እያደረገችው ከነፈች። ወደ ቢታንያ ተመለስኩ። ቢታንያ መኮንን እንደተለመደው ስለ ኢሳይያስ እያወራችኝ ነው። ብዙ ተሳሳቅን። ወሬው ቀስ በቀስ ከኢሳይያስ ወደ ወይዘሮ ማስተዋልና ወደ ቤተሰቡ ተለወጠ። ለፍቅር ካሰቧት ሴት ጋር በሳቅ ፍርስ እያሉ ለመጫወት መቼም የቤተሰብን የመሰለ አጀንዳ አይገኝም። በቀደም ዕለት ማታ አድርሰኝ የመለስከኝ እኮ የኛ ክሊኒክ ነው። መኮንን ወልዴ ማለት አባቴ ነው። አሁን ለሌላ ሰው አከራይተነዋል አለችኝ በቁም ነገር። እሱን ተይው ቢታንያ የኔ ቆንጆ፣ ብንናገር እናልቃለን እንጂ ማወቁንስ እናውቃለን ብዬ በሆዴ ኧረ እባክሽ ለነገሩ ጠርጥሬያለሁ። አባትሽ አሁን የት ነው ያሉት? በማስመሰል ጥበብ ጥያቄን ቤተሰባዊ ቃና ለማስያዝ ሞከርኩ።
ውጪ ሄዷል። በአሁኑ ፖለቲካ አልተደሰተም መሰለኝ ስደትን መረጠ። ለነገሩ እኔና ማሚንም ከጭንቀት ገላግሎናል። የቢታንያ ድምፅ በአንዳች አይነት ውስጣዊ ቅሬታ እየረገበ ሲመጣ ይታወቅባታል።
አስተያየት መስጠትም አልፈለግኩም። መነጋገር ከተጀመረ ጋራዡ፣ ምድር ቤቱ፣ ወይዘሮ ማስተዋል፣ ኢህአፓ ሁሉም አነጋጋሪ ነው። ቀደም ሲል ፍቅሬ ዘርጋውን ግቢያቸው ውስጥ ማየቴ ትዝ ሲለኝ በጥያቄ ብዛት ብክንክን አልኩ። ምንድነው ግንኙነታቸው? ክሊኒክ ውስጥ ደግሞ ከስዩም ከበደ ጋር መገናኘቷን ሳስታውስ ስሜቴ እርብሽ ሊልብኝ ፈለገ።
ያኔ ለራሴ የነገርኩትን መጽናኛ ደገምኩት። ያገናኛቸው በድርጅት ስራ ነው። ፍቅር ቢሆን ኖሮ ያ ሁሉ ጥንቃቄ ምን ያስፈልጋል? ሊንቀለቀል የሚታገለኝ ቅናቴ በረድ ሲል በመጠኑ ቅልል አለኝ። ከደቂቃዎች በኋላ ሱሉልታ ገባን።
ሱሉልታ ከእንቅልፏ ተነስታ ጉድ ጉድ ማለት ጀምራለች። የከተማዋን ቀበሌ ጽሕፈት ቤት አልፈን ከአንድ ትልቅ ሱቅ ስንደርስ ወደ ግራ እንድታጠፍ ነገረችኝ። የውስጥ ለውስጥ መንገድ ይዘን ሄደን ከከተማዋ የመጨረሻ ጠርዝ ደረስን። በባህር ዛፍ ፍልጥ ከታጠረ ትልቅ ግቢ በር አጠገብ አስቁማኝ ቦርሳዋን ይዛ ወረደች።
በፍጥነት ራመድ ራመድ እያለች ስትሄድ ከጀርባዋ ጠናዋት።
በደንብ ተለክታ የተጠረበችና ከብረቷ ጋር የተዋሃደች መውዜር። አንቺን ለሰው ይበሉ ቆንጆ ወለዱ አባት። በሩን አንኳኩታ ትንሽ ልጅ ሲከፍትላት ወደ ውስጥ ገብታ ከዓይኔ ተሰወረች።
ቢታንያ ያለ ጥርጥር ዲሞክራሲያን እያሰራጨች ነው። በቃ የኛ ሰው ናት።
በነገሩ ይህንን ያክልም ለምን እንደተጨነቅኩ አልገባኝም። አዲስ አበባ ውስጥ የተፈጠረው አባላችን በ10 ሺዎች እንደሚገመት አውቃለሁ።
የኢህአፓነት ፋሽን ሆኗል።
ወጣት ሆኖ ኢህአፓን ያልተቀላቀለ ጤነኛ መሆኑን እስከ መጠራጠርም ደርሻለሁ። የቢታንያ እንደዛ መሆን ያሳሰበኝ ሳይታወቀኝ ለደህንነት ያስቤ ሊሆን ይችላል። ይህንን ከብርክቲ ያላገኘሁት ዝንባሌ መሆኑን አስታውሳለሁ። ብርክትዬ ከእንግዲህ ስለ አንቺ የቀድሞ ፍቅረኛ ብዬ ላውራ ነው። ጭንቅ አለኝ። በግምት ከግማሽ ሰዓት በኋላ ቢታንያ ተመልሳ መጣች። ቀጥሎ የት እንሂድ እንደምትለኝ አላውቅም። እኔም አልጠየኳትም። ስላስጠበቀችኝ የይሉኝታ ይቅርታ አቅርባልኝ ገብታ በሩን ስትዘጋው መኪናዋን ወደ ጀርባ አዞርኳት። ተመልሰን ወደ ዋናው መንገድ ገባን። ወደ መሃል ስንገባ ትንሿ ከተማ እንደነበረችው አይደለችም። ቀበሌ ጽሕፈት ቤቱ አካባቢ የተሰበሰበ ሕዝብ ታየን። ወዲያና ወዲህ የሚዋከቡ አዋቂ ሴቶች የሚበዙበት ስብስብ ነው። ምን እንደተፈጠረ ለመገመት ተቸገርን። ስንተያይ የማይክራፎን ድምፅ መጣ። በአማርኛና በኦሮምኛ እያፈራረቀ ህዝቡ የራዛ ዘማቾችን ለመሸኘት እንዲወጣ መልእክት ያስተላልፋል። እንዴ፣ እዚህም የራዛ ዘማች እየመለመሉ ነው። በውስጤ ዘመቻው የሚመለከተው የጎንደር፣ የጎጃምና የትግራይን ገበሬ ብቻ እንደነበር አስታውሼ ጥያቄ አነሳው። የራዛ ዘመቻ ኢህአፓ አጥብቆ ያወገዘው የደርግ መንግስት የጦርነት እቅድ ነው። እኔም በዲሞክራሲ አንቀጽ 3 ቁጥር 5 ላይ የውግዘት መዓት አውርጄበታለሁ። ይህ ዘመቻ የንጉሳዊውን ስርዓት ነቅሎ የጣለውን ህዝባዊ አብዮት መንፈስና ዓላማ የሚጻረር አምባገነናዊ ድርጊት ነው። የጽሁፌ ዋና ነጥብ ነበር። ቀጥዬ ዘመቻው ደርግ አብዮቱን አቅጣጫ ያላግባብ ጠልፎ መጪው ጊዜ ፈላጭ ቆራጭ ጁንታ ለመሆን መቁረጡን ያሳየበት ነው። አርሶ አደሩ በዚህ የኢኮኖሚ ምስቅልቅል ወቅት ወደ ጦርነት እንዲገባ መደረጉ የባሰ መዘዝ አለው። የኢትዮጵያ ሕዝብ በጦርነት የሚፈታ ችግር የሌለው መሆኑን በማመን እቅዱን መቃወም አለበት አጥብቄ አሳስቤያለሁ። ደርግ በዘመቻ እቅዱ ገፋበት። ገበሬውን ለመሳብና ለማነሳሳት የተጠቀመበት ዘዴ ደግሞ እጅግ አስጠሊታ ነው። የሰሜን ገበሬ ጠመንጃ ይወዳል ከሚል ይነሳና በዘመቻው ላይ የያዝከውን ምርኮኛ ለመንግስት ጠመንጃውን ለራስ ሲል በግልጽ አውጇል። በደንብ ከሰለጠነና በቂ አደረጃጀት ካለው ሽምቅ ተዋጊ ጋር ያልሰለጠነ ገበሬ ተዋግቶ ይህንን ያክል ያሳካል ብሎ ደርግ ማሰቡ ሁሌም ይገርመኛል። ወደ ቢታንያ ዞር ብዬ ሳይ እሷም እያየችኝ ነው። ሳንነጋገር የተግባባን መሰለኝ። ለአመል ያክል የሆነ አስተያየት ልሰጥ ስል እሷ ቀድማ የ information ጥያቄ አነሳችልኝ። ሰመረ፣ ይሄ ነገር ከ2 ወር ምናምን ወዲህ ነው የሰማሁት። ያቺ ብርክታይት የሚሏት ጋዜጠኛ አለች። ራዛ ዘመቻ ምናምን እያለች ትለፈልፍ ነበር። ለመሆኑ ራዛ ማለት ምንድን ነው? ፊቷን በግራ መጋባት ቋጠር ፈታ አድርጋ መነጽሯን አወለቀችው። የዋህነት ልታሳየኝ እየሞከረች እንደሆነ ገመትኩ። የኢህአፓ ቅጥ የሌለው ህቡዕነት መቼም ሁላችንም አስመሳይ አድርጎናል። ከፖሊት ቢሮ ጀምሮ እስከ ተራ አባል ድረስ እንዲሁ ነን። በየቀኑ ድራማውን ስንተውነው እንውላለን። ቢታንያም ብሩክታይትን ስታነሳ ደግሞ ሆዴ ትርጉሙ በማይታወቅ የሆነ ስሜት ቦጭ አለብኝ። ቢታንያ እጹብ ድንቅ መነጽሯን ስታወልቀው የናፈቁኝ አይኖቿ ፓውዛ መስለው አጥበረበሩኝ። የፊቷ ቆዳ ልስላሴ አይን ያዳልጣል። ስለ ራዛ ዘመቻ ትርጉም ለመናገር አጣብቂኝ ውስጥ መግባቴ አልቀረም። ነገሩ ራሳቸው የደርግ ባለስልጣናት በይፋ የተናገሩት ስለሆነ የሰማሁትን ነገርኳት። ኤርትራና ትግራይ ውስጥ ተቃዋሚዎችን ለማጥፋት የታሰበ ዘመቻ ነው። ለምን ራዛ ብለው ዘመቻውን መሰየም እንደፈለጉ ግን አልገባኝም። ራዛ ማለት ሰሜን ኢትዮጵያ ውስጥ የምታገኘው የወፍ አይነት ነው። አንበጣ ተወዳጅ ምግቡ ነው። ወራትን ጠብቆ የአንበጣ መንጋ ሲመጣ ራዛ ወፍ ከች ይላል። የአፉ መንቁር ትልቅ ነው። አንበጣውን ታዲያ እያሳደደ ይለቅመዋል።
ችግሩ ግን ያለ መጠን ይበላ ይበላና ያለ መጠን ይኮሳል። ገበሬዎች ራዛ ወፍ አንበጣን መልቀሙ ጥሩ ሆኖ ሳለ የኩሱ ብዛት ግን አስመረረን ሲሉ ሰምቻለሁ። ቢታንያ የገነፈለባትን ሳቅ መቆጣጠር ወይም ለትህትና ያክል እንኳን መቀነስ የቻለች አትመስልም። በመጨረሻ ድምጿ ለቀቀችው። ካካካ። አይኖቿ እስከሚያነቡ ድረስ ተንከተከተች። አሁን የምሯን ጠይቃኝ የምሯን ተገርማ እንደሳቀች አልተጠራጠርኩም። ከልቧ ስለሳቀችልኝ ደስ እያለኝ እኔም አጅቤያት ሳቅኩ። አይ የኛ ሀገር የሚያስቀው ነገር መብዛቱ። ለመሆኑ ማን ነው ወፉ? ማን ነው አንበጣው? እንደገና በረጅሙ ስትስቅ መልሱም እዛው ሳቋ ውስጥ ስላለ ዝም ብያት ወደ ጉዟችን ተመለስኩ። የመኪናዋን ፍጥነት የማቆም ያክል ቀስ ብዬ እየነዳው የሚቀጥለው ፍላጎቷ ምን እንደሆነ እንድትነግረኝ እድል ሰጠኋት። እየተረዳችኝ አልመሰለኝም። ወሬውንና ሳቁን ስትቀጥልበት ራሴ ጠየኳት። የት ነን ቢታንያ? ብላ ትንሽ አሰብ ካደረገች በኋላ ግን ይቅርታ ሰመረ፣ አንድ ነገር ላስቸግርህ ነው። የሚያስቸኩል ስራ ነገር ምናምን አለ? እየተጨነቀች ጠይቃኝ ለመልሱ አፌን አየች። ምን አስበሽ ነው? እስከ 3 ሰዓት ተኩል ድረስ እስከዚህ ድረስ የሚያጣድፍ ስራ የለኝም መለስኩላት። የዕለት ስራ መርሃ ግብሬን ለማስታወስ እየሞከርኩና ሱሉልታ መቆየታችን አንድ ጥሩ ነገር ያመጣ ይሆናል ብዬ እየተመኘው። እንግዲያውስ በጣም ይቅርታ ሰመረ፣ 10 ደቂቃ ምናምን ይበቃኛል። እንዳርሰው መኪና ልንዳ። ግን ይቅርታ። ሆ ቢታንያ ትቀልጃለሽ እንዴ? አብሮ መቆየትን አግኝቼው ነው። በልቤ ደስታዬን ለራሴ አስተጋብቼ እራት ትሳቀቂ፣ ምንም ችግር የለ። ትንሽም ሳላመነታ መኪናዋን አዙሬ ወደ ጎጃም መውጫ ነዳኋት። ከተማዋ ጫፍ ላይ ስንደርስ ወደ ቀኝ ታጥፌ ዋናውን መንገድ ለቀቅኩ። ሁለታችንም ብቻውን ከቆመ የእህል ወፍጮ ቤት ጀርባ ትንሽ የእግር ኳስ መጫወቻ ሜዳ አይተናል። ወፍጮ ቤቱ ገና በጠዋት ስራ ጀምሯል። በር ላይ ጭነታቸው የተራገፈ አህዮችና ፈረሶች በጠፍር እየታሰሩ ቆመዋል። ሜዳው ላይ ስንደርስ መኪናዋን አቆምኳትና ወንበር ለቅቄላት ወረድኩ። መለማመድ ስትጀምር ገና ለማጅ አለመሆኗ ገባኝ። ወደፊት ሄዳ ኳስ ሜዳዋ ጫፍ ስትደርስ ሞተር ከመጥፋቱ በስተቀር በደንብ ችላበታለች። መመላለስ ስትቀጥል እኔ አንዳንድ እያሉ መጥተው ከቆሙ ገበሬዎች ጋር ወሬ ጀመርኩ። አንተ ጠይሙ ሚስት አግብተሃል ወይስ ገና ነህ? አንዱ ወጣት ድንገት ጠየቅኩት። አዎ ባለፈው ጥር አግብቻለሁ። የኦሮምኛ ቃና የሚሰማበት አማርኛ መለስልኝ። እንዴት ነው መሬት ክፍፍሉ ላይ መሬት አግኝተሃል ወይስ አልሰጡህም? ሌላ ጥያቄ አነሳሁለት። አሬ ማን ሰጥቶኝ፣ መቼ የቀድሞ ሀብታም ተነካና ነው። ራዶ ዝም ብሎ ነው ማውራ እባክህ። የወጣቱ ገበሬ አነጋገር ለኔ በኢህአፓነቴ ከፍ ያለ ትርጉም አለው። የመሬት አዋጁ በድርጅታችን ውስጥ የሐሳብ መሳከር መፍጠሩን ቀጥሏል። ዶክተር ተስፋዬ ደበሳይ ትዝ አለኝ። ገና ውይይት ከመጀመራችን ሁለታችንም አተረጓጎም ላይ ተለያይተናል። የተሳሳትኩት እኔ እንደሆንኩ አስቤ ነበር። የአሁኑ የወጣቱ አነጋገር ግን የኔን ሐሳብ የሚያጠናክር ሆኖ አገኘሁት። ደርግ የመሬት አዋጁን በፍጹም አያስፈጽመውም። ያ ማለት የኢህአፓ አጀንዳ አላጣም ማለት ነው። ለገበሬዎቹ ሌላ የመረጃ ጥያቄ ላነሳ ስል ቢታንያ መኪናዋን አቁማ ከጀርባዬ በእግሯ መጣች። እንሂድ ልትለኝ ነው ብዬ ስገምት ቅር አለኝ። አፏፏን አየኋት። ሰመረ፣ መኪና በቅቶኛል። በእማዬ ሞት እኛን ሰውዬን ለምናቸውና ፈረስ መጋለብ አሳየኝ። ይቅርታ አንዴ ብቻ ካሳየኝ ይበቃኛል። ልቧ በጉጉት ስቅል ብሎ ኮርቻ የጫነ ፈረስ ከነወፍጮ ግድግዳ ጋር ወደሚያስሩ አዛውንት አመለከተችኝ።
ፈረስ በአንድ የሚለመድ መስሎሽ እንዳይሆን ካልካት በኋላ በመገረም ሐሳቧን ሳትለውጥብኝ ሰውየው እሺ ካሉ ምን ቸገረኝ፣ አሳይሽና ትሞክሪዋለሽ አልኳት። ልቤ ድው ድው ማለት ጀምራለች። እኔ እየመራኋት ወደ ባለ ፈረሱ አዛውንት ሄድን። በመለማመጥ ድምፅ ስለምናቸው ሴኮንድ አላስቸገሩኝም። የፈረሱን የታሰረ እግር እንደገና ፈተው አለንጋው ጋር ሰጡ። ራቅ ብላ የምትታይ ዛፍ አመላክተው ከዛ ዛፍ እንዳላልፍ ብቻ ጠየቁኝ። አመስግኜ ፈረሱ ላይ ወጣሁ። ቢታንያ በአዛውንቱ እርዳታ ጭምር ተደግፋ ከጀርባዬ ኮርቻው ላይ ወጣች። ቢታንያ እንዳትፈሪ አስጠንቅቄያት ልጓሙን ለቀቅ አድርጌ ፈረሱን ስኮለኩለው መጋለብ ጀመረ። ወይኔ ባለ በሌለ ድምፅ ውሃ ወገቤ ላይ ጥምጥም አለችብኝ። ወይኔ ያስፈራል! እንደገና ጮኸች። ቀስ በቀስ ፍጥነቱን ስጨምረው የበለጠ አጥብቃ ያዘችኝ። ትንሽ ቆይታ እጆቿን ጎንና ጎኔ በኩል አሳልፋ ትከሻዬን አጥብቃ አቀፈችኝ። እቅፏ ሲጠብ ህልም ውስጥ ሆኜ ከኮከቧ ማርሊን ሞንሮ ጋር ለሆሊውድ Love in Texas ፊልም በመቀረጽ ላይ ያለሁ መሰለኝ። እንደገና በጣም ጥብቅ አደረገችኝ። ጋልበን ጋልበን አዛውንቱ አትለፉ ካሉን ዛፍ ደረስን። ፈረሱን አዙሬ ወደ ወፍጮ ቤት ተመለስኩ። ማንም ሰው አይታየኝም። ልቤ ግልቢያውን መቀጠል በቢታንያ እቅፍ ውስጥ እድሜን ማርዘም መሆኑ ነገረችኝ። ነገር ግን ቃሌን ማጠፍ አስፈራኝ። ፈረሱን አዙሬ ቆምኩ። ለመጋለብ አሁን ተራው የሷ ነው። ቦታ ቀይሬያት ልጓሙን አስጨበጥኳት።
ወይኔ ወይኔ ሰመረ፣ በእናትህ አታሯሩጠው፣ ራሴን ሊያዞረኝ ነው።
መሬት መሬት አትመልከች፣ ስለሚይዝሽ ደግሞ አትፍሪ። ፈረሱ በቀስታ ሮጥ ሮጥ ማለት ሲጀምር ወገቧን አቅፌያት ከደረቴ ጋር ብቅ አለች። አሁንስ ደስ ይላል?
ጠየኳት። በጣም በጣም። ወይኔ ካሜራ ሳልይዝ መምጣቴ።
ፈረሱ ፍጥነት ሲጨምር ጭንቅላቷ ላይ ያሰረችው ሻሽ ከፊት ለፊት ወደ ጀርባዋ ሸሽቶ በመጨረሻ ተፈታ። ረዥም ፀጉሯን ጉንጉኑ እየተፈታ አየር ላይ መነስነስ ያዘ። የመጣ ጉንጮቼን፣ አንገቴን፣ አፍና አፍንጫዬን ሲገርፋቸው ቀልቤን መሳት ጀመርኩ። ከአንገቷ ስር የሚፈስ ልዩ ጥዑም ሽቶ እየመጣ ያውደኝ ገባ። ፈረሱን የበለጠ ኮረኮርኩት። ቢታንያ በሐሴት ሲቃ እየጮኸች ዘንበል ዘንበል ማለት ስትጀምር እቅፌን ጠበቅ አረኩት። እጆቼ ከጠጣር ጡቶቿ ስር ሽጉጥ ብለው እንደ ካቴና እንቅ አደረግኳት። ከወፍጮ ቤቱ ልንደርስ ትንሽ ሲቀረን አዛውንቱ አንዴ ተመልሰን ደርሰን እንድመጣ በእጅ ምልክት ፈቀዱልን። ይህ እውነት አይደለም፣ እልም ያለ ቅዠት ነው አልኩት ራሴን። አሁን አቅሌን ሸኝቼ ሙሉ ለሙሉ ደመነፍስ ሆንኩ። ልክ እሷ እንዳደረገችው እጆቼን በወገቧ ዙሪያ አንስቼ ፊት ለፊት በኩል ሁለቱንም ትከሻዎቿን እንቅ አረኳት። ወደ ዛፉ ስንጠጋ ፍጥነት ቀንሰን በዝግታ ከጋለብን በኋላ ከመመለሳችን በፊት ለአፍታ እረፍት ቆም አለን። እቅፌን ሳላላ እሷ በደስታ እያለከለከችኝ የተበተነ ፀጉሯን መሰብሰብ ጀመረች። በግራዋ በኩል የተፈላለሰውን ፀጉር ስትሰበስብ በሆነ ግፊት ጣልቃ ገባው። ጥቅልል አድርጌ ይዤላት በጀርባዋ ትይዩ ሳስተካክለው በከፊል ፊቷ ወደ እኔ ዞር አለች። ልቤ እንቁር ሽቅብ ቱር አለችብኝ። ቢታንያ በሚንሾካሾክና በስሜት ከስልት በወጣ ድምፅ ስጠራት ምን እንደመለሰችልኝ አልሰማኋትም። ብቻ ከንፈሮቻችን እንደ መግነጢስ በራሳቸው መንገድና ፈቃድ ተፈላልገው ግጥምጥም ሲሉ ትዝ ይለኛል። ውድ ቻናላችን ቤተሰቦች፣ እንግዲህ እንዳየነው ሰመረና ቢታንያ በማያውቁት መግነጢሳዊ ኃይል ተሳስበው ተሳስመዋል። ቀጥሎስ ምን ይፈጠር ይሆን? በክፍል 7 ትረካችን የምናየው ይሆናል። አብራችሁን ስለቆያችሁ ከልብ አመሰግናለሁ። Like፣ share፣ subscribe ማድረጎትን አይርሱ። ዘውድ ቲዩብ።